ኢየሱስ አደራ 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 የሕይወት መንገዴን ከአንተ ጋር አድርገው ጌታ አረማመዴን። ኢየሱስ አደራ አደራ ኦ አደራ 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 የሕይወት መንገዴን ከአንተ ጋር አድርገው ጌታ አረማመዴ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። ዛሬ ደግሞ እንግዲህ በቀጣዩ ክፍል በክፍል 7 መጥቻለሁኝ። የመጨረሻው ራእይ 12 የመጨረሻው መልእክቴ ነው። ዘበነ ምን አለ? ዘበነ ራእይ 12 ላይ ምን አለ? ምን ዘባረቀ? በጣም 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 የሚገርም ነገር ነው። በጣም ብዙ የዋሸው ውሸት አለ እና ርዕሱ በባህር አሸዋ ላይ ዲያብሎስ የቆመው ለምንድን ነው ብሎ በትልቁ ጠይቆ ነው ራሱ ማብራሪያ የሰጠው። እና ከበድ ያለ ርዕስ ነው የዛሬው ርዕስ ነው ያለው። ከበድ ያለ ርዕስ በምኑ ነው የከበደው? በምኑ ነው? በጥራቱ ነው ከበድ ያለ? በውሸት ነው ከበድ ያለ? ወይስ በስድቡ ነው ከበድ ያለ? በምኑ ነው ከበድ ያለ? ዘቤ እና ምን ያህል የቀለለ እንደሆነ ደግሞ እኔ መናገር እፈልጋለሁ። በጣም የቀለለ ትምህርት እንደሆነ፣ ያስተማርከው ትምህርት በጣም የቀለለና የወረደ ትምህርት እንደሆነ መናገር እፈልጋለሁ። እኔ ትምህርትህን እስከ መጨረሻው ሙሉ ሰምቼዋለሁ። በጣም ሁለቴና ሶስቴ ተከታትየዋለሁ እና በጣም የሞተ ትምህርት ነው ያስተማርከው ትምህርት። እንደው የምታስተምረው ስታጣ፣ የደህንነት ትምህርት የክርስቶስን ትምህርት የምትናገረው ስታጣ የስድብ ውርጅብኝ አታፍርም? ጭራ ይዘህ መስቀል ይዘህ እንዴ! መስቀልም እኮ ለእውነተኛ ክርስቲያኖች ነው እውነት መያዙ የሚያምረው። ይሄ መስቀል መያዝ የሚያምረው ለእኛ በክርስቶስ ሞት ላመን ነው። ይሄ ክርስቶስ የተሰዋበት መሰዊያ ነው። አንተ ክርስቶስን ክደህ መሰዊያ ተሸክመህ የምትዞር ማን ነህ አንተ? አንተ እኮ መሰዊያ እኮ ነው ተሸክመህ የምትዞረው። የተሰዋው ክርስቶስ ነው። እኔ ደግሞ በእኔ ላይ ያለው የሐዲስ ኪዳኑ መስዋዕት ክርስቶስ ለእኔ ለኃጢአቴ ተሰውቶልኛል፣ ደሙ ከኃጢአት ሁሉ አንጽቶኛል ነው ብዬ የማምነው እንጂ ደሙ የፈሰሰበት መስቀል እኔን አድኖኛል አለ። ክርስቶስ መስቀልን ቤዛ ሊያደርግ ክርስቶስ በመስቀል አልሞተም። መስቀል ቤዛችን ነው የምትል አንተ ነህ። እኔ ደግሞ መስቀል ክርስቶስ ቤዛዬ ነው ነው የምለው። እኔ ደግሞ መስቀል የነፍሳችን መዳኛ ነው የምትል አንተ ነህ። እኔ ደግሞ ክርስቶስ የነፍሴ መዳኛ ነው ነው የምለው። አይ ዘበነ፣ የኔና ያንተ ልዩነት መስቀል እኮ ክርስቶስ የሞተበት አንድ ቁስ አካል ነው። እኔ ደግሞ የሞተውን ክርስቶስን ነው ቤዛ ያድርጌ አብ የሰጠኝ ቤዛ ይሁንህ ብሎ የሰጠኝ መድኃኒት ይሁንህ ብሎ የሰጠኝ ኢየሱስ ነው ደግሞ ለእኔ ቤዛዬ። አንተ ደግሞ የሞተበት የሚያሳፍር የክህደትና የኑፋቄ ትምህርት ነው የአንተ ትምህርት። ስለዚህ ይህንን የበከተ ትምህርት ደግሞ ከቤተ ክርስቲያን የማጽዳት ግዴታ አለብኝ። የማጽዳት ለዚህ ነው እኔ እድሜ ልኬን ኦርቶዶክስ ሁኜ የምኖረው፣ አሁንም ኦርቶዶክስ ወደፊትም ኦርቶዶክስ ሁኜ የምኖረው እንዳንተ አይነቱን እንክርዳድ የሚዘረውን ያን የእንክርዳድ ትምህርት ነቃቅዬ ለመጣል ነው። እኔ ደግሞ እንጂ እኮ የራሴን ወጥቼ እኮ የሆነ church መመስረት አያቅተኝም። የራሴን ታፔላ የራሴን ምናምን ነገር ፈጥሬ የሆነ ስም ኤጲስቆጶስ ወይም ፓትርያርክ ጽጌ ተብዬ እኮ የራሴን church እኮ መፍጠርና መመስረት አያቅተኝም። ግን እየሞተች ያለች ቤተ ክርስቲያን ኢየሱስ ክርስቶስ በእጁ በመዳፉ ይዞ ሰባቱ አብያተ ክርስቲያናት ብሎ በእጄ የተያዘች መቅረዝ ብሎ እነዚያን ሰባቱ መቅረዞች ብሎ የያዘውን ያችን ቤተ ክርስቲያን ነው የማገለግል ከመቅረዙ ያለችውን ያችን ኃጢአት ሰርታለች፣ ንስሐ ሰርታለች፣ የበለዓም ትምህርት አለባት፣ የኤልዛቤል ግልሙትና አለባት። ስለዚህ ልጣላትና ዮሐንስ ሌላ ቤተ ክርስቲያን እንዲመሰረትልኝ እፈልጋለሁ ብሎ ኢየሱስ ወደ ሌላ church ፊቱን አላዞረም። ያችን ቤተ ክርስቲያን የስህተት ትምህርቷን ማጽዳት ነው የፈለገው። እኔም ቤተ ክርስቲያን አለችኝ፣ ስህተቷ እንዲጸዳ ነው የምፈልገው። ተልእኮዬ ያ ነው። ስለዚህ ዘበነ የስህተት ትምህርት እስካልተስተካከለ ድረስ እኔ ካንተ ላይ አልወርድም።
በባህር አሸዋ ላይ ዲያብሎስ የቆመ ለምንድን ነው? እኔን ሊዋጋ፣ እኔን ሊዋጋ። ማን ነው እኔ? እኔ ማን ነኝ? የኢየሱስ ምስክር ነኝ። የሕጉ ጠባቂ ነኝ። በቃ ከሴቲቱ ከዘሯ የቀረው አንዱ እኔ ነኝ። ሐዋርያትም ናቸው። የሴቲቱ ዘር ማን ነው ካልከኝ፣ የሴቲቱ ማናት? ዛሬ እንነጋገራለን። ሴቲቱ ድንግል ማርያም አይደለችም። ባለፈው ጠይቄሃለሁ። እሱን መቼውም መቼ ስለማትመልሰው እኔ ነኝ የምመልስልህ። ሁልጊዜ ሴት ተብላ ቤተ እስራኤል ትጠራለች። ቤተ ክርስቲያንም ሴት ተብላ ትጠራለች። ስለዚህ ባለራእዩ ቤተ እስራኤልንም ቤተ ክርስቲያንንም ነው የገለጸው እዚህ ላይ። ክርስቶስ ከመወለዱ በፊት ምጥ ተይዛ የነበረች ማን ናት ካልከኝ፣ የእግዚአብሔር ሕዝብ የሆነች እስራኤል ተስፋውን እየጠበቁ የነበሩ፣ ተስፋውን በጾም በጸሎት በእንባ እየጠበቁ የነበሩ፣ እባክህና እያሉ እየጠበቁ የነበሩ እነዚህ እስራኤላውያን ተረድተው ገብቷቸው፣ ለምሳሌ እነ ሐና ነቢይት፣ እነ ስምዖን፣ እነዚህ ተስፋውን ሲጠብቁ የነበሩ ናቸው። ሌሎችም እነሱን የሚመስሉ አሉ፣ ብዙ የማናውቃቸው ነቢያት ሁሉ፣ ትንቢት የተናገሩ ሁሉ፣ እነዚህ ሁሉ የእግዚአብሔር ጉባኤ ናቸው። እነዚህ ሁሉ የእግዚአብሔር ጉባኤ ቅዱስ ሕዝብ ናቸው። አንዲት ሴት ነበረች ምጥ ተይዛ እያለች ስታምጥ የነበረች። ክርስቶስ ይወርዳል ይወለዳል፣ ሕዝቡን ከኃጢአታቸው ያድናቸዋል እየተባለ ትንቢት ሲነገርበት የነበረ አንድ ጉባኤ አለ። የነቢያት ጉባኤ አለ። በየጊዜው እየተነሱ ትንቢት ሲናገሩ የነበሩ አሉ። የእነሱ ጉባኤ ነበረ። የእነሱ ተስፋ ነበረ። እነሱ ናቸው። አንዲት ሴት ነበረች ምጥ ተይዛ ልትወልድ ተጨንቃ ጮኸች የተባለች አንዲት ሴት ነበረች። ያቺ ሴት የእስራኤል ጉባኤ ናት፣ የነቢያት ጉባኤ ናት። ስትጠብቀው የነበረች በምጥ ሕዝቡን ከኃጢአት የሚያድን። ይኸውልህ ኢየሱስ ክርስቶስ እንዲህ አለ ለሐዋርያቱ፣ ዛሬ እናንተ የምታዩትን ሊያዩ ወደው ያላዩ አሉ። ብዙ ነቢያት እናንተ የምታዩትን ሊያዩ ወደው አላዩም። እናንተ ግን ብፁዓን ናችሁ፣ ዓይኖቻችሁ አይተዋልና። ዛሬ እናንተ የምትሰሙትን ሊሰሙ የወደዱ ብዙ ነቢያት ነበሩ፣ ግን አልሰሙም። እናንተ ግን ብፁዓን ናችሁ። ስለዚህ ያንን ሲጠብቁ የነበሩ፣ ሊያዩ ሊሰሙ የነበሩ፣ ነገር ግን ዕድሜ ገቷቸው፣ ዕድሜ አላሻገራቸው ብሎ ዕድሜ አንሷቸው የቀሩ፣ ናፍቀውት ናፍቀውት ጎምጅተውት የቀሩ ነበሩ። እናንተ ብፁዓን ናችሁ። ያም ጉባኤ ያቺ በሴት ስም የተጠራች ያቺ የነቢያት ጉባኤ ክርስቶስን በናፍቆት ስትጠብቅ የነበረች ያቺ ናት። ሴት የተባለች ሴት የተባለች ያቺ ናት። ያቺ ሴት የተባለች ሴት በትንቢት ክርስቶስን ስትጠብቅ የነበረች እያማጠች፣ ትንቢት እኮ ያስምጣል። ትንቢት እኮ ዋጋ ያስከፍላል። ትንቢት እኮ ብዙ ነገር አለው። ወየው ከዘመኑ ደርሼ፣ ወየው ከጊዜው ደርሼ፣ ቃሉን ሰምቼ ፊቱን አይቼ ሲሉ እኮ የነበሩ ነቢያት እኮ ሊያዩ ወደው እኮ ነው የተባሉ፣ ሊሰሙ ወደው እኮ ነው የተባሉ። አብርሃም ቀኔን ያይ ዘንድ ተመኘ እኮ ነው የተባለ። ተመኘ። ስለዚህ እንዲህ እያለ ጌታ እንኳን ተናግሯል። ጌታን ለማየት ስትመኝ የነበረች አንዲት ቅድስት ጉባኤ ነበረች ማለት ነው። በምጥ የነበረች ጉባኤ ነበረች ማለት ነው። ጊዜው ደረሰና ክርስቶስ በምጥ ተወለደ። ሴቲቱ በምጥ ወለደችው። ያቺ በምጥ ተይዛ የወለደችው ያቺ ሴት ክርስቶስን ተቀበለችና ራሷ ደግሞ እንደገና ወደ ቤተ ክርስቲያንነት ቀየረች ማለት ነው።
ያቺ የነቢያት ጉባኤ ትንቢቱ ሲፈጸም ክርስቶስ ሲመጣላት ክርስቶስን ተቀበለችና በመንፈስ ቅዱስ ተሞልታ ደግሞ የክርስቶስ ቤተ ክርስቲያን ሆነች ማለት ነው። መከራው ግን ቀጠለ፣ ስደቱ ቀጠለ፣ አውሬው በቁጣው ቀጠለ። እንደገና በሴቲቱ ላይ ውጊያ ከፈተ። ልብ በል፣ ሴቲቱ ከብሉይ ኪዳንም ነበረች። ያ ቅብብሎሽ ሐዲስ ኪዳን ላይ መጣ። ሐዲስ ኪዳን ቅብብሎሹን አሻገረ፣ ወደ ቤተ ክርስቲያንነት ራሷን አሳደገች፣ የክርስቶስ ጉባኤ ሆነች። ከዚያ በኋላ አውሬው ጦርነቱን እንደገና አሰፋ። አሁን አንተ አንዲት ሴት ድንግል ማርያም ብቻ ነው ያደረግከው፣ አይደለችም። ድንግል ማርያም አብራ በዚያ ውስጥ አለችበት። ቤተ ክርስቲያን ስትመሰረት ከክርስቶስ ጋር አብራ በክርስቶስ ጊዜ አብራ ነበረች። የመከራው ተካፋይ ነበረች። የመከራው አብራ ስደተኛ ነበረች። አብራ ተንገላች ነበረች። ግን ብቸኛ አይደለችም። ሴት ስለተባለ ብቻ የድንግል ማርያም ብቸኛ ታሪክ አድርገህ አትቁጠር። የቤተ ክርስቲያን ታሪክ ነው። እዚህ ላይ ደግሞ ሐዲስ ኪዳን ከተገለጠ በኋላ የቤተ ክርስቲያን ታሪክ ሆኖ ይቀጥላል። ከክርስቶስ በፊት የነበረው የእስራኤል የነቢያት ታሪክ ሆኖ መጥቷል። ስለዚህ እንደዚህ ነው ቅብብሎሹ የቀጠለው ማለት ነው። አልተቋረጠም። ዲያብሎስ በነቢያት ሲዋጋ የነበረ፣ ነቢያትን ሲያሳድድ እንደነበረ፣ በመጋዝ ሲያሰነጥቅ እንደነበረ ሁሉ ሐዲስ ኪዳን ላይም ደግሞ ያንን ዘመቻውን በሐዋርያት ላይ ያደረገው፣ በራሱ በክርስቶስ ላይ ያደረገው። ክርስቶስ ካረገ በኋላ አሁን ተመልከት ዘበነ፣ ልጇ ወደ ዙፋኑ ተነጠቀ ሲል ቤተ ክርስቲያን በብሉይ ኪዳን ነቢያት አምጣ የወለደችው ኢየሱስ በቤተ ክርስቲያን ዘመን ገና ቤተ ክርስቲያን ሳትመሰረት ተነጠቀ። ሴቲቱ ግን ስደቷን ቀጠለች። እነ ሄሮድስ፣ እነ ጲላጦስ፣ ከዚያ በኋላ ደግሞ እነ ኔሮን ቄሳር በሴቲቱ ላይ ዘመቻቸውን ቀጠሉ። አውሬው ዲያብሎስ በእነሱ ላይ አደረና ዘመቻውን አፋፋመው። ቤተ ክርስቲያን ተሰደደች። ለዘመን ለዘመናትና ለዘመን እኩሌታ ነው የሚለው። አንተ አሁን ድንግል ማርያምን ተሰደደች የምትለው 3 ዓመት ተኩል ነው። ይሄ ታሪክ የሚለው ግን ለዘመን ለዘመናትና ለዘመን እኩሌታ። ምናልባት አቡሻህር ተምረህ ከሆነ፣ ባሕረ ሐሳብ የምታውቅ ከሆነ ዘመን ማለት 100 ዓመት ማለት ነው። ዘመናት ማለት ብዙ መቶ ዓመታት ማለት ነው። ስለዚህ ዘመንና ዘመናት ሲል 100ና 200 300 ዓመት ማለት ነው። የቤተ ክርስቲያን ስደት ደግሞ ከ300 ዓመት በላይ ነው። እንዲያውም ልንገርህ፣ ከእስጢፋኖስ ሞት በኋላ ቤተ ክርስቲያን ስደትን ጀምረዋለች። ሕፃኑ ካረገና ከተነጠቀ በኋላ ነው ይሄ የሆነው። ደግሞ የሐዋርያት ጉባኤ የተበተነው ከእስጢፋኖስ ሞት በኋላ፣ ኢየሱስም ካረገ በኋላ፣ ሕፃኑ ከተነጠቀ በኋላ ሴቲቱ ስደትን ጀመረች። ታሪኩ ይህ ነው ዘበነ፣ እውነታው ይህ ነው እንጂ ሕፃኑ ኢየሱስ አረገ፣ ማርያም ብቻዋን ተሰደደች የሚል እንዲህ አይነት የበከተ ታሪክ የለም በቤተ ክርስቲያን ታሪክ። ከዚያ በኋላ እንግዲህ ዘንዶ ከሴቲቱ የቀሩትን፣ አሁን ሴቲቱ እንግዲህ ቤተ ክርስቲያን ናት። የሚያርደውን አረደ። እነ ጴጥሮስ፣ እነ ያዕቆብን፣ እነ ጳውሎስን፣ ሌሎችን ሁሉ አረደ፣ ገደለ። እነ እስጢፋኖስን ጀመረ፣ ቆራረጠ። ከዚያ በኋላ ምንድን ነው እየተደረገ ያለው? በቤተ ክርስቲያን ላይ ፍጹም ስደት አመጣ። ከዘሯ የቀሩትን ሊመታ ከቤተ ክርስቲያን መንፈስ ቅዱስን ተሞልታ፣ ጸጋን ተሞልታ በበዓለ 50 ቀን ያንን ስብከት የሰበከች፣ 8000 ሕዝብን አንድ ጊዜ የሰበሰበችን ያችን የክርስቶስ ሙሽራ ዘንዶ ሊዋጋ እንደገና በአዲስ መልክ ወጣ። ከዘሯ የቀሩትን፣ የኢየሱስ ምስክር የሆኑትን፣ ቃሉን የሚጠብቁትን ሊዋጋ ወጣ። እንዳንተ አይነቱን አሰማራ። እንዳንተ አይነቱ የኢየሱስ ጠላት ሆኖ የኢየሱስ ምስክር የሆኑትን፣ የቤተ ክርስቲያን ልጆች የሆኑትን፣ የሕጉ ጠባቂዎች የሆኑትን፣ ቤዛችን ነው የሚሉትን እነሱን ልትዋጋ አንተ የዘንዶ ጅራፍ ሆነህ ወጣህ። ሐቁ ይሄ ነው። ዘንዶ በታላቅ ቁጣ ወጣ። አሸዋ የከሃዲያን ልብ ነው አለ። አዎ ያንተ ልብ ነው። እውነት ለመናገር ቃሉን መያዝ ያቃተህ ጭንጫ የሆነ ልብ ያንተ ልብ ነው። ቃሉ በውስጥ ደርቆ የቀረብህ መንገድ የሆነ ያንተ ልብ ነው። ተረጋግጦ ዘር ሳይበቅልበት የቀረ፣ በእሾህ መካከል የተዘራ የተባለ እሾህ አንቆት የቀረ፣ ብልጽግና ዶላር ያሰከረው አንተ ነህ። ጥሩ እርሻ ምዕመናን እናንተ ናችሁ፣ 60፣ 30፣ 100 ምናምን። አትቀልድ እባክህ።
በክርስቶስ የሆኑት፣ በወንጌል የሆኑት፣ ጌታዬ መድኃኒቴ ቤዛዬ ብለው ያመኑ እውነተኛ ክርስቲያኖች ናቸው ይህንን የሚቀበሉ። የዚህ መከራ ባለቤቶች ኢየሱስን ያመኑ፣ ኢየሱስ ያለውን የተቀበሉ፣ የቤተ ክርስቲያን ዘር የሆኑ እነዚህ ናቸው። ድንግል ማርያምን የምትወዱ አቤት፣ ድንግል ማርያምን አታውቃትም። ልንገርህ፣ አታውቃትም። ልጇን ኢየሱስን ካላወቅከው ድንግል ማርያምን አታውቀው። ድንግል ማርያምን አውቀህ አይደለም ልጇን የምታውቀው። ልንገርህ፣ አስቀድሞ ኢየሱስን አውቀህ ነው ድንግል ማርያምን የምታውቃት። ከኢየሱስ ቀድሞ የሚታወቅ ነገር የለም። እግዚአብሔር አብ ልጁን ላከ። ያ ልጅ ማን ነው? ከሴት የተወለደው ነው። ከሴት ተወልዶ ምን አደረገ? እንዲህ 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 አደረገ። ሴቲቱ ማናት የምትለው ደግሞ ከዚያ በኋላ ነው። ስለ ድንግል ማርያም ስታወራ ድንግል ማርያም ማነት ስትል ኢየሱስን ሳታውቀው ከመንገድ ትቀራለህ። አንተ እኮ ቀራንዮ አልደረስም ገና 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 ገና። ሉቃስ ወንጌል ምዕራፍ 1 ላይ ነው ያለው። ቀራንዮ የሚባል ገና አታውቅም አንተ። ስለዚህ እኔ ደግሞ ሰው ሁሉ ቀራንዮ ደርሶ ቤዛውን እንዲያውቅ ቤዛውን እንዲቀበል ነው የምፈልገው። ስለዚህ አሸዋ የከሃዲያን ልብ ነው ያልከው በፍጹም ስህተት ነው። ማን ነው ከሃዲ? ኢየሱስን የማያውቅ ነው ከሃዲ። ኢየሱስን የማይሰብክ ነው ከሃዲ። በሕጉም አልድንም በጸጋውም አልድንም እኮ ያልክ ደፋር ሰው ነህ አንተ። በስራዬ ነው ምድነው ብለህ ራስህን እኮ ያጸደቅክ ሰው ነህ አንተ። እኔ ደግሞ በጸጋው ድኛለሁ ብዬ ክርስቶስን የማምን የጳውሎስ ትምህርት ተካፋይ የሆንኩ ነኝ። እኔ ደግሞ እናንተ በሕግ ሊጸድቁ የምትፈልጉ ተብለህ የተጣልክና የወደቅክ ሰው አንተ ነህ። ከጸጋው የወደቅክ፣ በጸጋው አልድንም ስትል እኮ ከጸጋው ተጣልክ ማለት ነው። አንተ የእርግማን ሰው ነህ። ገና ከእርግማን አልተዋጀህም። ገና የእግዚአብሔር ቁጣ ያለብህ ሰው ነህ። መዳን በምልጃ ቢሆን ኑሮ እነ አብርሃም ነበሩ የእግዚአብሔር ሰዎች። በዘርህ የምድር ነገዶች ይባረካሉ የተባለ፣ እኔ የአብርሃም አምላክ ነኝ ብሎ እግዚአብሔር የሚመካበት፣ እግዚአብሔር የተመካበት ሰው ቢኖር አብርሃም ነው። እኔ የድንግል ማርያም ልጅ ነኝ ብሎ ኢየሱስ አያውቅ። አንድም ቀን በማርያም ተመክቶ አያውቅ። እኔ የአብርሃም ነኝ፣ ከድንግል ማርያም ተወልዶ እንኳን እኔ የአብርሃም አምላክ ነኝ ይል ነበረ። እኔ የዳዊት ዘር ነኝ ይል ነበረ። ለምንድን ነው እኔ የማርያም ዘር የሴቲቱ ዘር ነኝ ያላለ? ስለዚህ ይህንን እንቶ ፈንቶህን ከቤተ ክርስቲያን እናጸደዋለን። ውሃው መጽሐፍ ቅዱስ ነው አልህ። የሕይወት ውሃ ወንዝ የሚል ስላለ ቃሉ እንደሆነ እናውቃለን። አዎ መንፈስ ቅዱስ ነው ተብሎም ተተርጉሟል። መንፈስ ቅዱስ እንደሆነም እናውቃለን። ግን በአውዱ ነው የሚተረጎመው። በተነበበበት በተጠቀሰበት አውድ ቃሉ ከሆነ ውሃ ተብሎ የተጠቀሰው አዎ በአውዱ ውሃ ብለን እንተረጉመዋለን። ስለ መንፈስ ቅዱስ ተናገረ ከተባለ ደግሞ እዚያ ቦታ ላይ ስለ መንፈስ ቅዱስ አድርገን እንነጋገርበታለን። አንተ ፈጥረህ ውሃው መጽሐፍ ቅዱስ ነው ላልከው ግን ፈጠራ ነው። እንግዲህ መናፍቅ ምን ትሆነ የተናገርኩት ከቃሉ ነው። ካጣመምኸውስ፣ ካጣመምኸው እንደ ምኞትህ ካደረግከውስ ምን ይጠበስ? ምን ይጠበስ? ስለዚህ የሞተና የበሰበሰ ትምህርት ነው እያስተማርህ ያለው። ከባለ ራእዩ ጋር በጣም የተራራክ ሰው ነህ። ባለ ራእዩ በማያውቀው ነገር ውስጥ ነው የገባ። መጨረሻ ላይ እመቤታችን አትለየን አልህ። በሙት መንፈስ ታምነህ የምትኖር፣ የሙት መንፈስ ይደርብኝ ብለህ ተስፋ የምታደርግ፣ የእግዚአብሔር አብ ጸጋ ብለህ ብትል ምን አለ? የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ ኅብረት በእኔ ላይ በእኛ ላይ ይሁን ብለህ ብትናገር ምን አለ? እግዚአብሔር መንፈስ ቅዱስን እንዲያድርብን ተናገረ እንጂ ማርያም የማርያም መንፈስ እንዲያድርብን ተናገረ እንጂ? መንፈሴን እተውላችኋለሁ እኮ ነው ያለው። ሰላሜን እተውላችኋለሁ እኮ ነው ያለው። እንካችሁ መንፈስ ቅዱስን ተቀበሉ አለ እንጂ ማርያምን እንካችሁ ተቀበሉ። ማርያም እኮ ነበረች በጊዜው። እንካችሁ ማርያምን ተቀበሉ አለ እንዴ? እንዲሁ ዘበነ ፍጥር አታድርገው እንጂ። እኔ ስለ ድንግል ማርያም እማወራው ብዙ አለኝ። በእውነት ነው የምልህ። የድንግል ማርያም ወዳጅ ማነው ከተባለ እኔ አንዱ ነኝ። እኔ አንዱ ነኝ። ድንግል ማርያም የማከብራት የምወዳት የጌታዬ እናት ናት። እናት፣ የጌታዬ እናት እመቤቴ እምላታለሁ። እመቤቴ እንዴ! አዎ እመቤቴ ልትባል የሚገባት ንግስት ናት። በእውነት ንግስት እመቤት ናት። የከበሩ ሴቶችን እኮ እመቤት እንላቸዋለን። የነገስታት ሚስቶችን ንግስት እንላቸዋለን። የጌታዬ እናትማ ንግስት ናት፣ እመቤት ናት። በክብር ስፍራ አሁንም ያለች፣ መንፈስ ቅዱስ የሞላባት፣ ጌታዬን የወለደች የከበረች የምትገርም ሴት ናት። ከኔ የበለጠ አትገልጻትም፣ ከኔ የበለጠ አትወዳትም። አንተ መነገጃ አድርጋ ዝም ብለህ ነግድባት፣ ሸቅጥባት። እኔ እንደዛ አልልም። ድንግል ማርያምን አንተ እንደምታወራው አላወራባትም። ኢየሱስም ለድንግል ማርያም ክብር ሰጥቷል። እንደ መምህርነቱን ገስጿታል። አንዳንዴ እልፍ ስትል ገስጿታል። በተረፈ የጌታዬ እናት ብለህ ገንጥለህ ስትወስድ ደግሞ ቃሌን የሚሰሙ የሚያደርጉትም እነርሱ እህቴ ወንድሜ እናቴም ናቸው ብሎ ያለውን ደግሞ አትዘንጋ። አንተ ቃሉን ስለማትሰማ ወንድሙ አይደለህም፣ እህቱ አይደለህም፣ እናቱ አይደለህም። አንተ ባዕድ ነህ። በጎን በኩል መጥቼ የማርያም ልጅ ነኝ ብለህ ብትል ልትሆን አትችልም። ኢየሱስ የሚያምኑ ናቸው ከእግዚአብሔር የተወለዱ፣ ከእግዚአብሔር የተወለዱ ናቸው ደግሞ የመንግስቱ ወራሾች። ማርያምን ያመነ የዘላለም ሕይወት አለው የሚል ጽሑፍ የለም። በቁምህ የሞትክ በድን የሆንክብኝ ሰው ነህ። ስለዚህ ወገኖቼ ክርስቲያኖች ራእይ 12ን እግዚአብሔር በፈቀደ መጠን ሌላ ጊዜ ምናልባት ከድንግል ማርያም ጋር በተያያዘ ሁኔታ ልናነሰው እንችል ይሆናል። ዛሬ ግን የዘበነን ትምህርት አስመልክቶ በባህር አሸዋ ላይ ዲያብሎስ የቆመው ለምንድን ነው ብሎ ዘበነ አሸዋውን የካዲያን ልብ ነው ብሎታል። አሸዋ ግን በመሰረቱ ተንሸራታች የሆነ፣ ጸንቶ የማይቆም፣ ዝናብ ሲመታ፣ ዝናብ ሲጥል፣ ማዕበል ሲነሳ የሚናድ የሚደረመስ፣ ልሩጥ ብትሉ በአሸዋ ላይ ልትሮጡ የማትችሉበት የሚደረማመስ ነው አሸዋ በተፈጥሮ። ስለዚህ ቃሌን ሰምቶ በዓለት ላይ የሰራ ብሎ ጌታ እንደተናገረው፣ ቃሌን ሰምቶ ደግሞ ተግባራዊ ያላደረገ ያልጠበቀ ደግሞ ቤቱን በአሸዋ ላይ የሰራ፣ ነፋስ ነፈሰ፣ ጎርፍ ጎረፈ፣ ቤቱን መተው ቤቱም ወደቀ፣ አወዳደቁም ታላቅ ሆነ የሚለው ቃል ቃሉን ያልሰሙና ያልጠበቁ ሰዎች ናቸው አሸዋ የተባሉት። ስለዚህ ዘንዶ በአሸዋ ላይ ቆመ ሲል በእንዳንተ አይነቶቹ ቃሉን በማይጠብቁ አላደል ኢየሱስ ቃሌን የማይጠብቅ የማይዝ ልብ ያላቸው ሰዎች ናቸው አሸዋ ማለት ብሎ እንደተናገረው፣ ቃሉን የመጠበቅ አቅም ያቃተህ፣ በቃሉ የመኖር አቅም ያቃተህ፣ ኢየሱስን የማመን ፍላጎት የሌለህ አንተ አስመሳይ ክርስቲያን የአሸዋ ልብ ነው ያለህ። ስለዚህ እውነቱ ይህ ነው። ዘበነ ይህን እንድትረዳልኝ እፈልጋለሁ። የምትሰሙ ሁሉ ወገኖች የዘበነን ትምህርት በቅንነት ስሙ፣ የኔንም ትምህርት ዋጋ ከፍላችሁ ስሙ እና እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። እኔ ከዚህ ላይ አበቃለሁ። በተከታታይ ቀን እየጠበቁ በየአራት ቀኑ በየአራት ቀኑ ይለቀቁላችኋል። በየሶስት ቀኑ ይለቀቁላችኋል። እንግዲህ እንዳልኳችሁ ለእኔ ጸሎትና ምክር አይዞህ የሚለኝ ሰው እፈልጋለሁ። ድጋፍ ብዙ ነገር ያስፈልገኛል። በጣም በከባድ ፈተና ውስጥ ነው ያለሁትኝ። በዓለም ሳላችሁ መከራ አለባችሁ። እውነት ነው፣ እውነት ነው። ይህንን አምናለሁኝ። መከራ ሲበዛ ማፈግፈግ አይጠበቅብኝም። የበለጠ ደግሞ እጠነክራለሁ፣ የበለጠ እተጋለሁ። ጠላት በእኔ ላይ ሰልፍ እንዳደረገ፣ በእኔ ላይ ውጊያ እንዳደረገ ራእይ 12 ላይ እንደምታዩት ዘመቻ እንዳደረገ ይገበኛል። እኔ ደግሞ በአለት ላይ ቁሜ እዋጋዋለሁ። እሱ በአሸዋ ላይ ቁሞ እኔን ይዋጋል፣ እኔ ደግሞ በአለት ላይ ቁሜ ነው የምዋጋው እና በአለት ላይ የቆምሁትን እኔን ከቶውንም ነፋስም ቢነፍስብኝ ጎርፍም ቢጎርፍብኝ የፈለገ ቢሆንብኝ ልወድቅ አልችልም። በጽኑ መሰረት ላይ ተመስርቻለሁ ብዬ ነው የማምነውና እግዚአብሔር ይባርካችሁ። መከራ ቢደርስባችሁ እንደኔ ፈተናውን መቋቋም የምትችሉበት ጸጋ እግዚአብሔር ይስጣችሁ። ተባረኩልኝ። እወዳችኋለሁ። ይህንን ትምህርት ሁሉንም መልእክቶችን እየፈለጋችሁ እያገኛችሁ share ና like በማድረግ ቁጥራቸውን እናብዛ፣ እንጨምር። እግዚአብሔር የሚሰራው አይታወቅም። ምናልባት ነገ ከነገ ወዲያ የራሴ የሆነ የ24 የቴሌቪዥን አገልግሎት ቢያመጣስ ምን ያውቃል? ጥቂት ባለሀብቶች እኮ የሚሰሩት ስራ ነው ይሄ ነገር እና ይሆናል ይሆናል ብዬ አምናለሁ። እግዚአብሔር ደግሞ ያደርገዋል። ተባረኩልኝ፣ ጸጋውን ያብዛላችሁ።
እስከዚያው ድረስ ግን በዩቱብ፣ በፌስቡክ፣ በቴሌግራም፣ በዋትሳፕ፣ በቫይበር፣ በሜሴንጀር ለቅላችኋለሁ። ይለቀቃል ትምህርቴ። ተባረኩልኝ፣ ጸጋውን ያብዛላችሁ።